ኤምሬትስ ላይ 1-1 በተጠናቀቀው የአርሰናልና የማንቸስተር ዩናይትድ ጨዋታ አልታይ ባይንዲር እጅግ በጣም ድንቅ ብቃቱን ማሳየት ችሏል። በተለይ ደግሞ በጨዋታው ላይ አርሰናል መሪነትን ሊጎናጸፍ የሚችልበትን እድል በማርቲን ኦዴጋርድ የተነሳ ፔናልቲ ቢመታም ግን ደግሞ እኔ ኦዴጋርድ ሳተው ከምለው ይልቅ አልታይ ባይንዲር መለሰው የሚለው ይቀለኛል። ለማንኛውም ግን ይሄ ጨዋታ 1-1 ነበረ የተጠናቀቀው። በ penalty shootout ነው የተለያዩት። 5-3 ማን ዩናይትድ አሸንፎ ወደ ቀጣዩ ዙር ማለፍ ችሏል። ታዲያ በዚህ ጨዋታ ላይ ያን ያህል ጨዋታው ማራኪ አልነበረም። በእርግጥ እንደ ፕሪሚየር ሊግ አይነት ያን ያህል የሚባል ባይሆንም ግን ደግሞ አርሰናሎች የበላይነቱን ወስደው ነበረ። ነገር ግን ደግሞ በጣም የሚገርመው ኳሱ progress አያደርግም። በተለይ ደግሞ ወደ ግብ ሲሄዱ የአርሰናል ኳሶች እጅግ በጣም ደካማ ናቸው እና ዛሬ በደንብ ያየሁትኝ የአርሰናል የፊት መስመር እጅጉኑ እንደተዳከመ እና በተለይ ደግሞ በሳካ ላይ ምን ያህል ጥገኛ እንደነበረ በደንብ መመልከት ችያለሁኝ። በተለይ ሳካ አለመኖሩ ሌሎቹን ተጫዋቾች በደንብ አጋልጧቸዋል እና አጋልጦ ሰጥቷቸዋል ብዬ አምናለሁ። እና ደጋፊዎች በኒውካስትሉ ጨዋታ ሳይሆን ዛሬ ነበር በተለይ ደግሞ ከስቴዲየም መውጣት የነበረባቸው። ካይ ሃቫርትስ illegal ም ሆኑ legal ኳሶች ሲመጡለት ሲስታቸው የነበሩት እድሎች በጣም ነው የሚያስገርሙት። ምናልባት የማን ዩናይትድ ተጫዋቾች እንደዚህ አይነት እድሎችን አግኝተው ቢሆን ኖሮ ሰፋ ባለ ጎል አርሰናልን ባሸነፉ ነበር በሜዳው። ያው አሁንም አሸንፈውታል፣ ግን ደግሞ ቀድሞ ጨዋታው ባለቀ ነበረ። በእርግጥ ብሩኖ ፈርናንዴዥ ግብ ቢያስቆጥርም አስቀድሞ ኋላ ላይ ግን አርሰናል አቻ ለማድረግ እንኳን ውጤቱን ማንቸስተር ዩናይትድ ዘጠኝ ተጫዋች እስኪሆን መጠበቅ ነበረበት እና የሆነውም ያ ነው። ዲያጎ ዳሎ በቀይ ካርድ ወጣ። ከዚያ በኋላ ወዲያውኑ ነው ግብ የተቆጠረው እና አርሰናል ማንቸስተር ዩናይትድ 11 ተጫዋች እንኳን እያለ ግብ ማስቆጠር ተስኖት ነበር። እና እስኪ በጨዋታው ላይ የነበሩት እንኳን stat ኦች ከተመለከትን ለምሳሌ 26 shot ኦች ነበረ አርሰናል ማድረግ የቻለው እና ከነዛ 26 total ሙከራዎች በጣም የሚገርማችሁ እንግዲህ አንድ ግብ ብቻ ነው ማግኘት የቻለው። ማን ዩናይትድ ግን ሰባት፣ ከሰባቱም እንግዲህ አንዱን ግብ አሳክቷል። ያ ማለት በ open play ወደ 16 ያህል ነው አርሰናል፣ ከ26ቱ 16ቱ በ open play የተደረጉ ሙከራዎች ናቸው። ሶስቱ ብቻ ናቸው የማን ዩናይትድ በ open play የተደረጉ ሙከራዎች። ከዛ ባለፈ በቆመ ኳስ እንኳን የማይታማው አርሰናል ስምንት የቆመ ኳስ ዛሬ ቢያገኝም ማን ዩናይትድ ያንን የቆመ ኳስ አጠቃቀምን አኮላሽቶት ነበረ፣ የአርሰናልን የቆመ ኳስ አጠቃቀም ብለን ማለት እንችላለን። ነገር ግን ደግሞ ከቆመ ኳስ ዛሬ ማን ዩናይትድ ያገኘው እድል ምንም የለም እና ምንም አይነት የቆመ ኳስ ወይም ይሄ set piece የምንለውን አልተጠቀመም ማን ዩናይትድ ማለት ነው። ከዛ ባለፈ በ counter attack ማን ዩናይትዶች በተደጋጋሚ አራት ጊዜ መጥተው ነበረ ወደ አርሰናል የግብ ክልል ውስጥ ማለት ነው እና አርሰናል አንድ ብቻ ነው። በተለይ ደግሞ በማርቲኔሊ በኩል ይሄ በደንብ መስተዋል ይቻላል። ልጁ ለ counter attack የሚሆን ተጫዋች ነው፣ ግን በስተመጨረሻ ኳሷን ምን ማድረግ እንዳለበት የማያውቅ ልጅ ነው እና ማርቲኔሊ ላይ አሁን ጥያቄ ይነሳል በተደጋጋሚ፣ ካይ ሃቫርዝም ላይ እንዲሁ እና ይሄ ለካይ ሃቫርዝም ይሰራል። ማን ዩናይትዶች በአንጻሩ የተሻሉ ነበሩ በዚህ በ counter attack በመምጣቱ ረገድ። ከዛ ባለፈ እንግዲህ ፔናልቲ አርሰናል አንድ ቢያገኝም ያችንም ሊጠቀም አልቻለም እና total shot ኦች እንዳልኳችሁ ከ26 shot ኦች ነው አርሰናል አንድ ማግኘት የቻለው እና ball conversion rate ኡ በጣም ነው የሚያስቃችሁ ያለው የ percent ልዩነት። አርሰናል ball conversion rate፣ ball conversion rate የምንለው በተለይ ኳስን ወደ ጎል የመቀየር rate እንደማለት ነው እና 3% ምን ያህል ደካማ እንደሆነ በዚህ መረዳት ትችላላችሁ። እጅግ በጣም የፊት መስመሩ አርሰናል ደካማ ነው። ለዚህ ነው አጥቂ ሳይሆን ግብ አስቆጣሪ የሚያስፈልገው አርሰናል። አጥቂ ብንል ማንም የለም ማለት በገበያው ላይ ያሉ ተጫዋቾች በጣም ውድ ናቸው። እንደነ አሌክዛንደር አይዛክ ያሉት ተጫዋቾች እስከ 150 ይጠራሉ። ቪክተር ኦሲሜን የበፊቱ አይነት ሞገስ የለውም አሁን ላይ። ከዛ ባለፈ አይቫን ቶኒ ወደ ሳውዲ ከሄደ ሰነበተ፣ ተረስቷል ማለት እንችላለን። ማን ነው ገበያ ላይ እስኪ እከሌ የሚባል ወይም ይሄ 20ና 30 ግብ ሊያስቆጥር የሚችል አጥቂ ብንል በጣም አስቸጋሪ ነው። ከዛ ይልቅ ግን ከ team ኡ ጋር በደንብ ተቀናጅቶ ግን ይሄ ጨራሽ የምንለውን ተጫዋች ወይም ይሄ የዘጠኝ ቁጥር እንኳን አጥቂ ባይሆን ግን ቢያንስ ግብን የሚያገኘውን እድል ወደ ግብ የሚያጨርስ ብቃቱ ላቅ ያለ ተጫዋች ነው አርሰናል የሚያስፈልገው የሚባለው ለዛ ነው። ያም ደግሞ በ January ከተሳካ ነው። በ January ብዙ ጊዜ እንደዚህ አይነት ዝውውሮችን ማድረግ እጅግ በጣም ከባድ ነው። PSR ም አለ። ከፍ ያለ ገንዘብ አውጥቶ እውነት አርሰናል ይገዛሉ? እስኪ የምናየው ይሆናል። ግን በተደጋጋሚ ስሙ አሁንም ከኒኮ ዊሊያምስ ጋር በተደጋጋሚ ይነሳል። እንደነ ዴቪድ ኦርነስታይን ያሉ ታማኝ የመረጃ ምንጮችም ቢሆኑ ስለ ኒኮ ዊሊያምስ የበለጠ positivity ነው የሚቀናቸው። የሚወሩት ወሬዎች ከኒኮ ዊሊያምስ ጋር ያሉት ይሻላሉ እንጂ ሌሎቹ አጥቂዎች እንኳን አይመስለኝም። በጣም ከባድ ነው። ለምሳሌ አሌክዛንደር አይዛክ ጭራሽ የማይታሰብ ነው። ኒውካስትልም እንደ ቀልድ የሚሸጠው ተጫዋች አይደለም። ዋጋውም እስከ 150 የሚጠራ ተጫዋች ነው እና ለማንኛውም ግን አሁንም አርሰናል የተሻሉ የሚባሉ አማራጮችን መውሰድ ይኖርበታል። በተለይ ደግሞ በ January እና የኤዱ መልቀቅ ምናልባት ይሄ effect ይኖረው ይሆን እንግዲህ የምናየው ይሆናል። የማን ዩናይትድ ball conversion rate ግን 14% ነው እና ላቅ ያለ ነበር ማለት እንችላለን። እና ማን ዩናይትድ በአንጻሩ የተሻለ ነበር ከአርሰናል። እንግዲህ ball conversion rate 14 ለ3 ማለት ቢያንስ ከማን ዩናይትድ እንኳን መሻል ነበረበት። አርሰናል የዋንጫ ተፎካካሪ ነው በሊጉ ላይ እያልን ግን ደግሞ እንደዚህ አይነት ball conversion rate ን የያዘ ቡድን ይዞ ከመጣ አርቴታ ምናልባት ጥያቄ ከዚህ በኋላ በደንብ ይነሳበታል እና ይሄ የውድድር ዘመን ደግሞ የአርሰናል ደጋፊዎች ከሱ እጅ ዋንጫ የሚጠብቁበት፣ በተለይ እጅ እጁን የሚያይበት የውድድር ዘመን ነው። እንግዲህ እጅ ከምን ቢባል በስተመጨረሻ ላይ ምን ይዞ እንደሚመጣ የምናየው ይሆናል ማለት ነው እና በጣም ከባድ ነው የሚሆንበት ለሚካኤል አርቴታ። ከዚህም በኋላ ያሉት ጨዋታዎች በጣም ከባድ ናቸው። ከእንደነ ዳይናሞ ዛግሬብ፣ ከእንደነ ስፐርስ ያሉትን ቡድን በቀላሉ መግጠም አይቻልም። ከዛ ባለፈ በ pass ረገድ እንኳን እንግዲህ 712 total pass ነው ማስመዝገብ የቻለው አርሰናል፣ 303 የማን ዩናይትድ total pass ነው። ከዛ ባለፈ cross ኦችን ካየን 44 cross ኦችን ማድረግ ችሏል፣ ግን ወደ ግብ መለወጥ አልቻለም እና በጣም እኔ አርሰናል ላይ አሁንም ቢሆን ጥያቄ የማነሳው ምንጊዜም ሲያጠቃ እንደነዚህ አይነት cross ኦችን ይጠቀማል። ተጋጣሚዎች ምንጊዜም ጠንካራ ጎናቸውን እያየ በዛው በጠንካራ ጎናቸው ለማጥቃት ነው የሚሞክረው። ይሄ እስካሁን ያላስተካከለው ጉዳይ ነው እና ተጋጣሚህን እኔ እንደኔ በጠንካራ ጎኑ ሳይሆን በደካማ ጎኑ ነው ለማጥቃት መሞከር እና ምንጊዜም አርሰናል ካጠቃ ይሄ cross ኦችን ነው ሲጠቀም የማስተውለው እና ይሄ ደግሞ በጣም ከባድ ነው። ምክንያቱም ማን ዩናይትድ አንድ ጊዜ cross ኦች ላይ ዘጋ፣ ዛሬ የተመለከትነው ያንን ነው። በቃ ከዘጋ ሌላ አማራጭ ለመጠቀም መሞከር ነበረበት። ያንን ማድረግ አልቻለም። በአንጻሩ ግን ይሄ ደግሞ ለማን ዩናይትድ ቦናንዛ ነው አይደል? በረከት ነው። ምክንያቱም ዘግቶበታል፣ cross ኦችን ዘግቶ ነበር በተደጋጋሚ። አርሰናል አሁንም cross ኦች ያወጣል፣ ግን ማን ዩናይትዶች ሲያወጡ ነበር እና ይሄ ደግሞ ለማን ዩናይትድ ጠንካራ ጎኑ ነው እና ሩበን አሞሪም በደንብ ከባለፈው ሽንፈት ተምሯል ማለት ነው እና ትልልቅ ቡድኖችን የመፈተኑ ነገር በሊቨርፑል፣ በማንቸስተር ሲቲ፣ አሁን ደግሞ በአርሰናል ታይቷል። ሩበን አሞሪም ከዚህ በኋላስ የሚለው እንግዲህ በደንብ ማየት እንችላለን ማለት ነው እና የራሱ ተጫዋቾች ሲመጡ በደንብ progress የሚያደርግ ቡድን እንደሚሰራ አልጠራጠርም። ከዛ ባለፈ እንግዲህ through ball ኦች፣ እነዚህ ሰንጣቂ ኳሶች እንኳን ከተመለከትን አርሰናል ሶስት through ball ኦችን ነው ማድረግ የቻለው። የማን ዩናይትድ cross ኦችን ከተመለከትን አምስት cross ኦችን ነው ማድረግ የቻለ የነበረው። በ through ball ረገድ ግን አንድ through ball ን ነው ማስመዝገብ የቻለው። ከዛ ባለፈ በ long ball ኦች፣ ይሄ ረጃጅም ኳሶችን በመጠቀሙ ረገድ 45 ለ77፣ ማን ዩናይትድ 77 ረጃጅም ኳሶችን ለመጠቀም ሲሞክር ነበረ ወይም ተስተውሏል በጨዋታው ላይ። ከዛ ባለፈ ግን short pass ኦችን ከተመለከትን አርሰናል የተሻለ ነበረ። 620 short pass ኦችን ሲያስመዘግብ ወደ 220 short pass ኦችን ያስመዘገበው ማን ዩናይትድ ነው እና በዚህ ረገድ እንግዲህ ማን ዩናይትድ በአብዛኛውን የተበለጠ ቢሆንም ግን ደግሞ ውጤቱን የራሱ አድርጎ ወደ ቀጣዩ ዙር ማለፍ ችሏል ማለት ነው እና በቀጣይ እንግዲህ የሚደረጉ ጨዋታዎችን ከዳሰስን በቀጣይ ወይም ይሄ የአራተኛውን ዙር የሚደረገው ማን ዩናይትድ ከሌስተር ሲቲ የሚያደርግ ይሆናል ማለት ነው። ስለዚህ ሌስተርን ነው የሚያገኘው ማን ዩናይትድ። ሌሎችም ጨዋታዎች ይከናወናሉ። ብራይተን ከቼልሲ፣ ከዛ ባለፈ ኤክስተር ሲቲ ከኖቲንግሃም፣ ብላክበርን ከዎልቭስ፣ በርሚንግሃም ከኒውካስትል፣ ከዛ ባለፈ ፕሌይሞዝ ከሊቨርፑል፣ ኤቨርተን ከበርንማውዝ፣ ስፐርስ ከአስቶን ቪላ የሚጫወቱ ይሆናል ማለት ነው። ማንቸስተር ሲቲ እንግዲህ ከሌይተን ኦሪየንት ወይም ደግሞ ደርቢ አሸናፊ ጋር የሚያከናውን ይሆናል ማለት ነው ጨዋታውን። ለማንኛውም ግን ይሄንን ያህል ከተመለከትነው እናንተ የራሳችሁን ግምት እንግዲህ በቀጣይስ ምን ሊከሰት ይችላል የራሳችሁን እይታ ማስፈር ትችላላችሁ comment section ላይ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ክበሩልኝ።